የሳውዲ አረቢያ መንግስት ለ14 ሀገራት እኛን ኢትዮጵያንም ጨምሮ አስደንጋጭ ሕግ አውጥተዋል ማለት ነው። እባካችሁ ይህንን ቪዲዮ like፣ share አድርጋችሁ ብዙዎቹ ከሳራ ውስጥ ከመግባታቸው በፊት እንዲጠነቀቁ ቪዲዮውን like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ በጣም የሚያስደነግጥና በጣም የሚያሳዝን ቪዲዮ ነው ማለት ነው። እንደምታውቁት እኛ ኢትዮጵያውያን የብዙዎቹን ሕይወት የቀየረ ነው እዚሁ በሳውዲ አረቢያ ሀገር ነው ማለት ነው። እንደምታውቁት እኛ ኢትዮጵያውያን ያለ ሳውዲ አረቢያ የሚሆንልን ነገር የለም ማለት ነው። የፈለገ አረብ ሀገራት ላይ እንኳን ቢኖሩ እንደ ሳውዲ አረቢያ መልካምና በጣም በሳውዲ አረቢያ ብዙ ነገሮችን ህይወታችን የቀየርን ብዙ ሰዎች ስላለን ማለት ነው። ስለዚህ ሳውዲ አረቢያ ላይ አሁን ላይ የወጣው ህግ በጣም የሚያሳዝንና የሚያስደነግጥ ነው። የብዙዎቹን ቅስም ይሰብራል ብዬ ስለማስብ ማለት ነው። እንደምታውቁት ለብዙ ጊዜ በዚያራ መጥተው ብዙ እህቶች፣ ብዙ ወንድሞች፣ ብዙ አባቶች መጥተው ቤተሰቦቻቸውን የዘየሩ፣ ስራ መግባት የፈለጉ ስራ ገብተው ለአመት የሚቆይ ቪዛ ነበረ የሚሰጠው። አሁን ላይ ግን የወጣው ህግ ለ14 ሀገራት ከኛ ከኢትዮጵያን ጨምሮ አዲስ ህግ ወጥቷል ማለት ነው። ይህ ህግ ደግሞ እኛን ኢትዮጵያውያን በጣም እንከስርበታለን ብዬ ነው ማስበው። ለምን ሳውዲ አረቢያ እኛ ኢትዮጵያውያን የሚገርማችሁ ነገር የፈለገ የሀገራት እንኳን ቢሄዱ እንደ ሳውዲ አረቢያ የሚያመሰግኑትና እንደ ሳውዲ አረቢያ መልካም ሀገር አለች ብዬ አላስብም። ለምን ከነ ልጆቻችን እንኳን ልጅ ወልደን እንኳን ከልጃችን ጋር የምንሰራበት ያለ ሳውዲ አረቢያ ሌላ ሀገራት ላይ እንደዚህ አይነት ነገር የለም ማለት ነው እንደምታውቁትና ወላሂ ሳውዲ አረቢያ ለብዙዎቹ የርዝቅ በር የሆነች፣ የብዙዎቹን ህይወት የቀየረች፣ የሰሩት ያወቁበት ሰርተው ብዙዎቹ የቤተሰቦቻቸውንም ህይወት የራሳቸውንም ህይወት የቀየሩበት መልካም ሀገር ናት ማለት ነው። አላህ ከክፉ ነገር እቺ ሳውዲ አረቢያን ይጠብቃት፣ ሀገራችንንም ይጠብቅልን ማለት ነው። እንደምታውቁት ብዙዎቻችን በህገ ወጥ እንኳን መንገድ መተን በነጻነት የምንሰራባት ሀገር ናት ማለት ነው። አንገታችንን ደፍተን ስራችን ብለን ከሰራን ብዙዎቻችን ህይወታችን የለወጥንበት ሀገር ናት። እንደምታውቁት ሌላ ሀገር ሌላ አረብ ሀገራት ላይ ልጅ ወልዶ ልጅ ይዞ የሚሰራ ሰው የለም ማለት ነው። አረብ ቤት ልጅ ይዞ ዱባይ ሀገር ላይ እንደዚህ አይነት ነገር የለም። ሳውዲ አረቢያ ግን ከነ ልጃችን ማለት እኔ ራሱ ልጅ ወልጄ ለ3 አመት ልጄን ይዤ ሰርቻለሁ። እንዲሁም ደግሞ ሁለተኛም ልጄን ወልጄ እንደዛውም ሰርቻለሁ ማለት ነውና ሳውዲ አረቢያ በጣም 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 ከሚባለው በላይ ብዙ ውለታ የዋለችልን ሀገር ናት ማለት ነውና አላህ ከክፉ ነገር ይጠብቃት። ወላሂ ነው የምላችሁና እንደ ሳውዲ አረቢያ መልካም በጣም እንደ ሳውዲ አረቢያ ነጻነት ያለበት ሀገር አለ ብዬ አላስብም። ብዙ ሰው ይጠላታል። ብዙ ሰው ሳውዲ መጥፎ ነው ምናምን ይላል። ግን መጥቶ ላላየው ነው። ግን መጥቶ ያየው ሌላ ሀገራት እንኳን ሄዶ ሳውዲ አረቢያ ነው ተመልሶ የሚመጣው። እንኳን በህጋዊ መንገድ መምጣት እንኳን ቢያቅተው በህገ ወጥ መንገድ መጥተው ብዙዎቹ ህይወታቸውን የለወጡበት፣ ቤተሰቦቻቸውን የለወጡበት፣ ራሳቸውን የለወጡበት የት ሀገር ነው ብትሉ ሳውዲ አረቢያ ነው ማለት ነው። እና ሌላውን ተውትና በህገ ወጥ መንገድ ማለት ነው። አሁን ደግሞ እንደምታውቁት በዚያራ ብዙ ሰው እየመጣ ለአመት ነፃ ቪዛ ይሰጥ ነበረ። አሁን ግን እንደዛ አይነት ነገር ቀርቷል ማለት ነው። የሀጅም እንዲሁም ደግሞ ለዚያራ ቤተሰብ ጉብኝትም ብለው እንዲሁም ደግሞ የንግድ ፍቃድም እንደዛው ለአንድ አመት ይቆይ ነበረ ቪዛው ማለት ቪዛ ነው ቪዛ። ለማንኛውም ይህ ነገር ቀርቷል ማለት ነው። ስለዚህ አሁን ደግሞ ከ30 ቀን ውጭ ሌላ ነገር የለም ማለት ነውና እባካችሁ እዚህ ሀገር ላይ ለዚያራ መምጣት ያሰቡ ሰዎች ከሳራ ውስጥ እንዳይገቡ አስጠንቅቋቸው ማለት ነው። ለምን በፊት ለአመት ይቆይ ነበር ለ9 ወር። ብዙ ልጆች እኛ ጀማአ ላይ ራሱ ብዙ እንኳን ባለትዳር ሆነው ሚስታቸውን አምጥተው ስራ ሰርታ እስከ አመት ድረስ ሰርታ ወደ ሀገራቸው ቪዛው ሳይበላሽ ወደ ሀገራቸው የተመለሱ ብዙ ሰዎች አሉ። ብዙዎቹ ህይወታቸውን ቀይረውበታል። አሁን ደግሞ ይህ ነገር ቀርቶ ለ30 ቀን ብቻ ተደርጓል ማለት ነው። ስለዚህ አሁንም ለመምጣት ያሰቡ በዚያራ መጥተው እዚህ ሀገር ላይ ለመቅራት ያሰቡ ሰዎች ስላሉ መጥተው እንትን ችግር ውስጥ እንዳይገቡ፣ ከሳራ ውስጥ እንዳይገቡ አስጠንቅቋቸው። እንደ በፊቱ አመት ቆይቼ ከዛ ወደ ሀገር ይመለሳለሁ የሚለውን ነገር ቀርቷል ማለት ነው። ብዙ ነገሮች ተቀያይረዋል። ብዙ ነገሮች እንትን ምርመራ ስለሚደረግበት እህቶቻችን መጥተው በሰው ሀገር ላይ እንዳይንከራተቱ አስጠንቅቋቸው ማለት ነውና እንደ በፊቱ በነገራችን ላይ እኔ በሳውዲ አረቢያ መንግስት ምንም እንትን መጥፎ ነገር አላስብም። የሆነ በቃ እኛ አብዝተነዋል። በሳውዲ አረቢያ እንኳን መጥተው ወላሂ ነጻነት ተሰጥቶን በህገ ወጥ እንኳን መንገድ መጥተን እየሰራን ወንጀላችን በዝቷል ማለት ነው። እኛ ኢትዮጵያ እኔ ይህንን ህግ ለምን አወጣ ብዬ ምንም አይሰማኝም። ለምን ሀቅ አለው። ብዙ ነገሮች ተበላሽቶበታል። ከሀገራችን መጥተን ሰው ሀገር ላይ ወንጀል የምንሰራ፣ አደንዛዥ እጽ የሚሸጡ፣ እንዲሁም ደግሞ አረቄ የሚሸጡ፣ ብዙ የሀገራቸውን ህዝብ የሚያበላሽ ነገር የሚያደርጉ ኢትዮጵያውያኖች ስላሉ ነው ይህንን ነገር የምለውና እህቶቼ ራሳችሁን ጠብቁ፣ ተጠንቀቁ። አሁን ላይ የሳውዲ አረቢያ መንግስት ራሱ አዳዲስ ህጎቹን እያወጣ ነገሮች እየተቀያየሩ ስለሆነ ለምን አሁን ላይ ወንጀል በዝቷል፣ በጣም ወንጀል በዝቷል። የሀገሩም ዜጋ እየተጎዳ ስለሆነ ማለት ነው። እና አሁን ላይ ብዙ ብዙ እንትኖች ብዙ ህጎች ወጥተው ከየካቲት 1 ይመስለኛል እና ይሄ ህግ የሚቀጥለውና እህቶች እንዲጠነቀቁ ወንድሞችም እንዲጠነቀቁ አድርጉ ማለት እንደ በፊቱ አንድ አመት የሚቆይ ቪዛ ስለሌለ አስጠንቅቋቸው። እንዲሁም ደግሞ ከሳራ ውስጥ እንዳይገቡ አድርጉ ማለት ነው። ለሀጅ የሚመጣ ሰው ካለ እንጂ ለጉብኝት ለአንድ ወር ብቻ ነው የሚቆየው እንጂ ከዛ ውጭ አመትም 9 ወር 6 ወር ምናምን የሚባል ነገር የለም ማለት ነው። በፊት ግን ለ3 ወር መጥተው ከዛ 6 ወር ማርዘም ይችሉ ነበር። እስከ 9 ወር እስከ አመት ማርዘም ይችሉ ነበረ። አሁን ይህ ነገር ቀርቶ ለአንድ አመት ብቻ ለአንድ ወር ብቻ ተደርጓል ማለት ነው። 14 ሀገራቶች በአንድ ወር ውስጥ መጥተው የሚፈልጉትን ነገር አድርገው በአንድ ወር ውስጥ ወደ ሀገራቸው እንዲመለሱ መንግስት ስላደረገ እንጠንቀቅ እላለሁኝ። እንዲሁም ደግሞ ሰው ሀገር ላይ ሆናችሁ፣ እዚሁ ሳውዲ አረቢያ ላይ ሆናችሁ ወንጀል የምትሰሩ፣ ራስ በራሳችሁ የምትገዳደሉ፣ እንዲሁም ደግሞ ህገወጥ ነገር የምታረጉ ሰዎች እባካችሁ እባካችሁ ተጠንቀቁ። ወላሂ በኋላ ላይ ከተያዛችሁ መሬት ውስጥ ነው የምትገቡት፣ ጠያቂ አይኖራችሁም ማለት ነውና እኛንም በሰው ሀገር ላይ ስማችንን አታስጠፉን። እንዲሁም ደግሞ እንደምታውቁት አሁን ላይ ገጠር ላይ ወላሂ ብዙ ወንድሞች አደጋ ውስጥ ነው ያሉት። በራሳቸው ዜጋ፣ በእኛ በኢትዮጵያውያኖች ዜጋ እየተገደሉ፣ በጩቤ እየተወጉ፣ እየተደበደቡ፣ እየታገቱ፣ ብራቸውን እየተበሉ ነው ያሉት። ይህ ደግሞ ወደ ፖሊስ ጋር ቢደርስና አንድ ሰው በዚህ ስራ ቢያዝ መላው ኢትዮጵያውያኖች ከዚህ ሀገር ተጠርገው እንደሚወጡ ታውቃላችሁ። የብዙ ሰዎች ርዝቅ ይቆረጣል በዚህ ምክንያት ማለት ነው። አሁን ላይ live ላይ ወጥቶ በድፍረት ሰውን አግተው ደብድበው live ላይ ወጥተው ይሄው ልንገለው ነው ብር ካላመጣችሁ እያሉ እያሳዩ ነው ያሉት። የድፍረታቸው ድፍረት ማለት ነው። የሀገሩ ዜጋ የማይሰራውን ወንጀል እየሰሩ በጣም ነው የሚያሳዝነውና እና እባካችሁ ይሄ እንደዚህ አይነት ነገር ደግሞ የሚሰሩ ሰዎችን ለፖሊስ አሳልፋችሁ ስጡ ማለት ነው። እንዲሁ በቀላሉ ዝም ባትሉ እንደዚህ የሚያደርጉ ወላሂ የሀገራችሁ ሰው ቢሆን፣ የፈለገ የራሳችሁ ዘመድ እንኳን ቢሆን አሳልፋችሁ ነው ለህግ መስጠት ያለባችሁ። ለምን ለሁሉም ሰው ትምህርት እንዲሆን ገብቷችኋል። ስለዚህ አሁን ላይ ሳውዲ አረቢያ ላይ ወንጀል ስለበዛ ይህም ደግሞ የሆነው በህገ ወጥ የመጡ ሰዎች ናቸው ይህንን ወንጀል የሚያደርጉትና በጣም ነው የሚያሳዝነው። ወላሂ ትናንትና የሆነ ቪዲዮ አይቼ በጣም ነው ያዘንኩት። አንድ ወንድማችን ተደብድቦ፣ አንዱ በጩቤ ተወግዶ፣ አንዱ ተደብድቦ አይኑ ራሱ እስከ እንትን እስከ መፈንከት አስባችሁታል። ያን ሁሉ አድርገው እንኳን live ላይ ገብተው በነጻነት ብር እየጠየቁ ነበረ ማለት ነው። የድፍረታቸው ድፍረትና እባካችሁ እባካችሁ ይህንን ነገር የምታውቁ ጠቁማችሁ ለእንትን ለፖሊስ አስይዙት፣ ለሁሉም መቀጣጫ ይሁን ማለት ነው። ሀባይቢ የዛሬ ቪዲዮ ይህንን ይመስላል። ቪዲዮን ደግሞ like፣ share አድርጋችሁ ለሁሉም ሰው አዳርሱት ማለት ነው። እንዲሁም ደግሞ ብዙ እህቶችም ይጠቀሙበታል ብዬ ስላሰብኩኝ ነው ከሳራ ውስጥ ከመግባታቸውና እንደ በፊቱ በአንድ አመት ውስጥ እንደ አንድ አመት የሚቆይ ቪዛ ስላለ እዛ ሄጄ በዝያራ ምናምን ብለው በሚያስቡ ሰዎች ካሉ አስጠንቅቁ ላለሁኝ። ቤተሰቡም የተነሳ ለመምጣት ያሰበ ካለ አስጠንቅቁ ማለት ነው። ለምን ከሀጅ ውጭ በዝያራ ባይመጡ ባይነኝ። ለምን ከሳራ ነው። ገብቷችኋል? አሁን በዝያራ የመጣ ሰው እስከ አመት ድረስ እቃማውን ማስተካከል ይችል ነበር። አሁን ደግሞ አንድ ወር ብቻ ስላለ በአንድ ወር ውስጥ ምንም ነገር ማድረግ ስለማይቻል አስጠንቅቁ ላለሁ። የዛሬ ቪዲዮ ይህንን ይመስላል። አመሰግናለሁ።